አሰልጣኞች ጋር በተያያዘ የማንቸስተር ዩናይትድ ጉዳይን ተከትሎ አሁንም የሚወጡት መረጃዎች እንደቀጠሉ ናቸው። ማን ወደ ማንቸስተር ዩናይትድ ቤት ሊመጣ ይችላል የሚለው ጥያቄ እስካሁንም ድረስ ገና አልተመለሰም። በእርግጥስ ደግሞ ማንቸስተር ዩናይትድ አሰልጣኙን ኦሌ ጉናር ሶልሻን ለማሰናበት ቁርጠኛ አቋም አለው ወይ የሚለው ጥያቄም ብዙ የተመለሰ አይደለም። ነገር ግን የተለያዩ አሰልጣኞች ኦሌ ጉናር ሶልሻን ሊተኩ ይችላሉ ተብለው ስማቸው መጠራቱን አሁንም እንደቀጠለ ነው። በነገራችን ላይ ቅዳሜ ዕለት እንደዚሁ በኦልትራፎርድ አካባቢ የማንቸስተር ዩናይትድ ደጋፊዎች ከፍተኛ የሚባል ተቃውሞ ማሰማታቸውም ነው የተገለጸው። በተለይም ደግሞ የማንቸስተር ዩናይትድ ባለቤቶች የሆኑትን እንግዲህ በከፍተኛ የሆነ ተቃውሞ በማሰማት ክለቡን እንዲለቁ፣ እንዲወጡ አሳስበዋል የሚሉትን መረጃዎች ነው የተመለከትነው። ለ16 ዓመታት ያክል ማንቸስተር ዩናይትድን በበላይነት ያስተዳደሩት የግሌዘር ቤተሰቦች አሁን የማንቸስተር ዩናይትድ ደጋፊዎች ተቃውሞን እያስተናገዱ እየተቀበሉ ነው የሚገኘው። አሁን ባለው ሁኔታ ማንቸስተር ዩናይትድ በእንግሊዝ ፕሪሚየር ሊግ ስድስተኛ ደረጃ ላይ ነው የሚገኘው። 11 ጨዋታዎች ተደርገዋል እስካሁን። እንግዲህ በ11 ጨዋታዎችን ከተጫወተ በኋላ በደረጃ ሰንጠረዡ ስድስተኛ ደረጃ ላይ ነው የሚገኘው። ነገር ግን የአሰልጣኙ ስንብት አሁንም እየተጠበቀ ይገኛል። በተለይ በደጋፊዎቹ ዘንድ መቼ ነው አሰልጣኙ የሚሰናበተውና ማንቸስተር ዩናይትድን ወደ ተሻለ ደረጃ ከፍ የሚያደርገው ሌላ አሰልጣኝ የሚቀጠረው የሚለው ጥያቄ አሁንም እንደቀጠለ ነው። እንግዲህ ቅዳሜ ዕለት በነበረው እና ሰፋ ያለ ሰዓትን በወሰደው ተቃውሞ የግሌዘር ቤተሰቦች ማንቸስተር ዩናይትድን እንዲለቁ፣ እንደዚሁ ደግሞ እስካሁን ድረስ የታገስነው ይበቃል የሚሉ መልእክቶች በሰፊው እንደተላለፉ፣ እንደዚሁ ከዛ በተጨማሪም ደግሞ አሰልጣኙ ኃላፊነቱን እንዲለቅ የሚጠይቁ ሀሳቦች ናቸው በሰፊው ሲንሰራፉ የነበረው። ይሄ አንደኛው ቅዳሜ ዕለት ከነበሩትና ትኩረትን ከሳቡ ጉዳዮች መካከል የሚጠቀስ ነው። ያንን ተከትሎ ግን አሁንስ ቢሆን ማንቸስተር ዩናይትድን በበላይ ኃላፊነት ወይንም ደግሞ በአሰልጣኝነት ሊረከቡ የሚችሉት አሰልጣኞች የትኞቹ ናቸው በሚለው ላይ ብዙ ሀሳቦች መነሳታቸውን ቀጥለዋል። በሳምንቱ መጨረሻ እንግዲህ የሁለት አሰልጣኞች ስም በተደጋጋሚ በተለያዩ ጋዜጦች እንደዚሁም ደግሞ በሌሎች መገናኛ ብዙኃኖች ሲነሳ ነበረ። አንደኛው ፖቸቲኖ ናቸው። ከዛ በተጨማሪም ደግሞ ዚነዲን ዚዳን እንደዚሁ የማንቸስተር ዩናይትድ አሰልጣኝ ሊሆን ይችላል በሚለው ጉዳይ ላይ ሀሳቦች ሲነሱ ነበረ። ይሄ በተለይም እንግዲህ የዚነዲን ዚዳንን እና የፖቸቲኖን ጉዳይ በተመለከተ በእርግጥ እስካሁን ድረስ በአብዛኛው ስማቸው ሲነሱ ከነበሩት አሰልጣኞች ጋር ብዙ ተደጋጋሚነት አልነበረውም። አንቶኒዮ ኮንቴ የቶተናም አሰልጣኝ ከመሆናቸው በፊት ከማንቸስተር ዩናይትድ ጋር ተያይዞ ስማቸው ሲነሳ የነበረው እሳቸው እንደሆነ እናንተም ታስታውሳላችሁ። አሁን ግን እንግዲህ እሳቸውን ማግኘት የሚቻልበት እድል የለም። የሆነ ሆኖ ግን ማንቸስተር ዩናይትድ አንደኛ በሊቨርፑል ከተሸነፈ በኋላ 5-0 በጣም የሚያሰቅቅ ሽንፈት ነበረ። ከዛ በኋላ በማንቸስተር ሲቲም እንደዚሁ ከተሸነፈ በኋላ በርከት ያሉ የአሰልጣኙን መተካት አለበት የሚሉ ጥያቄዎች መንቀሳቀሳቸውን አሁንም ቀጥለዋል። በእርግጥ ዚነዲን ዚዳን ከሪያል ማድሪድ ጋራ ጥሩ እና ስኬታማ የውድድርም የውጤታማነት ጊዜም እንዳሳለፈ እናንተ አድማጮቻችንም የምታስታውሱት ነው። በአውሮፓ ሻምፒየንስ ሊግም ተከታታይ የሚባሉ ዋንጫዎችን በማንሳት ሌላ አሰልጣኝ ማድረግ ያልቻለውን እሱ ማድረግ የቻለና ትልቅ ክብርም የተቀናጀ ነው እና ወደ ማንቸስተር ዩናይትድ ቢመጣ ምን ያክል ተቀባይነት ይኖረዋል? እንደዚሁም ደግሞ ማንቸስተር ዩናይትድ አሁን ካለበት የውጤት ማጣት ጉዞ እንዲወጣ ያደርገዋል የሚለው የብዙ ሰዎች እምነት አለበት ወይ የሚለው ላይ ትንሽ ጥያቄ ያለ ይመስላል። ግን እንደ አንድ ጥሩ ነገር ደግሞ የሚነሳው ከክርስቲያኖ ሮናልዶ ጋራ ያላቸው ግንኙነት በሪያል ማድሪድ ቤት በጣም ጥሩ ነበረ። ስለዚህ አሁን ከክርስቲያኖ ሮናልዶ ጋራ የሚኖረውን ጥሩ ግንኙነት በመጠቀምና እንደዚሁም ደግሞ ያው ራፋኤል ቫራንም በማንቸስተር አሁን ይገኛል፣ ሪያል ማድሪድ ስለነበረ ከሁለቱ ተጫዋቾች ጋር የነበረውን ጥሩ ግንኙነት በመጠቀም ሌሎች ተጫዋቾችም የበለጠ አቅማቸውን እንዲያወጡ፣ አቅማቸውን እንዲገልጡ በማድረግ በኩል ዚነዲን ዚዳን ሊቸገር አይችልም የሚሉ ሀሳቦች ናቸው እየተነሱ የሚገኘው። ከዛ በተጨማሪ ዚነዲን ዚዳን በሌሎች ተጫዋቾች ዘንድም ትልቅ ክብር የሚሰጠው ነው። ምክንያቱም በተጫዋችነት ዘመኑ በዓለም ላይ ትልቅ ተጽዕኖ ማሳደር የቻለ፣ ያለውን የእግር ኳስ ችሎታ ሁላችንም የምናውቀው ነው። ስለዚህ ለዚህኛው የእግር ኳስ ችሎታ አሁን ያሉት ተጫዋቾችም ቢሆኑ ከፍተኛ የሚባል እንግዲህ አድናቆት አላቸው። ስለዚህ ለዚህኛው አድናቆት ደግሞ ክብር ይሰጣሉ ዚነዲን ዚዳን አድርጉ የሚላቸውን ለማድረግና ከዛ በተጨማሪም ደግሞ እሱን ለማስደሰት በሱ አይን ሞልቶ ለመታየትም እንግዲህ በደንብ በ commitment ሊጫወቱ ይችላሉና ዚነዲን ዚዳን ሊጠቀም ከሚችልባቸው ጉዳዮች መካከል አንደኛው ይሄ ነው ተብሎ እየተጠቀሰ ነው የሚገኘው። ትልልቅ ተጫዋቾችንም በደህና መንገድ ለማረቅ የሚችል መሆኑ እንግዲህ ምናልባት ማንቸስተር ዩናይትድ ቢቀጥረው አሁን ያሉትን ተጫዋቾች በመጠቀም የተሻለ ውጤት ሊያመጣ ይችላል ተብሎ ይገለጻል። እንደ ብሩኖ ፈርናንዴዝ፣ ኤዲንሰን ካቫኒ፣ ጄደን ሳንቾን፣ ፖል ፖግባን የመሳሰሉ ተጫዋቾች አሉ በማንቸስተር ዩናይትድ ቤት። ስለዚህ እነዚህ ተጫዋቾች ለዚነዲን ዚዳን ጥሩ ታዛዥነት ይኖራቸዋል ተብሎ ነው የሚገመተው። ይሄ አንደኛው ነገር ነው። እንግዲህ ዚነዲን ዚዳን የማንቸስተር ዩናይትድ አሰልጣኝ ቢሆን ተጠቃሚነት ማንቸስተር ዩናይትድ ያገኝበታል ተብሎ እየተገለጸ የሚገኘው። ለማንኛውም አሁን ደግሞ በስራ ላይ አይደለም የሚገኘው ዚነዲን ዚዳን። ስለዚህ ነጻም ስለሆነ እሱን የሚመርጡ ከሆነ በዚህ መንገድ ማንቸስተር ዩናይትድ የተሻለ ነገር ሊያገኝ ይችላል የሚል ሀሳብ አለ። ሌላው ደግሞ ፖቸቲኖ ናቸው። ፖቸቲኖ ወደ እንግሊዝ እግር ኳስ የሚመለሱ ከሆነ ምንድን ነው ለማንቸስተር ዩናይትድ ሊሰጡ የሚችለው የሚለው ነገር ትንሽ እንግዲህ አጠያያቂ ነው። ለማንኛውም ግን የእሳቸውን የአሰልጣኝነት ብቃት በተመለከተ ብዙ ጥያቄ ውስጥ የምንከተው ነገር የለም። በእርግጥ አሁን በፈረንሳይ ፓሪስ ሴን ዠርመን ነው የሚገኙት እና እዛ እንደተፈለገው እንደታሰበው ውጤታማ ናቸው ወይ የሚለው ላይ ጥያቄ ልናነሳ እንችላለን። ግን ሊዮኔል ሜሲ፣ ኪሊያን ምባፔ እንደዚሁም ደግሞ ኔማርን የመሳሰሉ ተጫዋቾችን በአንድ ላይ አድርገው ፒኤስጂ የተሻለ ነገር እንዲያመጣ እየሰሩ ነው የሚገኘው። ከዚህ በፊት በነበረው አጠቃላይ የአሰልጣኝነት ዘመናቸው ግን ጥሩ የሚባል አድናቆትን እንዳተረፉ እናስታውሳለን። ለምሳሌ በኢስፓኞል በነበራቸው ጊዜ በጣም የተሻለ ነገር አሳይተዋል። ከዛ ወደ እንግሊዝም ከመጡ በኋላ በሳውዛምፕተን፣ ከዛ በተጨማሪም ደግሞ በቶተናም በጣም ጥሩ የሚባል ጊዜን ያሳለፉት፣ በተለይም ደግሞ በቶተናም የአውሮፓ ሻምፒየንስ ሊግ 2019 ቶተናም የዋንጫ ተፋላሚ እንዲሆን ማድረጋቸውንም እናስታውሳለን። ስለዚህ ይሄኛውን ስኬታቸውን ከግምት ውስጥ በመክተትና ከዛ በተጨማሪም ደግሞ ወጣቶች ላይ የሚሰሩትን ስራ ከግምት ውስጥ በማስገባት የእንግሊዝ እግር ኳስንም በተሻለ ደረጃ ያውቃሉ ተብሎ በማሰብ ምናልባት ማንቸስተር ዩናይትድ እኚህን አሰልጣኝ የመቅጠር ፍላጎት ሊኖረው ይችላል እና እሳቸውም ደግሞ ውጤታማ ሊሆኑ ይችላሉ በማንቸስተር የሚሉ ሀሳቦች እየተነሱ ነው። ግን ፒኤስጂስ እኚህን አሰልጣኝ ይለቃቸዋሉ የሚለው ደግሞ ሌላው ነገር ነው። የእሳቸው ፍላጎት እንደዚሁ እንደተጠበቀ ሆኖ ነገር ግን ከፒኤስጂ ጋራ ያላቸውን ግንኙነት እንዲህ በቀላሉ ይፈርሳሉ የሚለው ላይም አንዳንድ ጥያቄዎች ሊነሱ ይችላሉ። ለማንኛውም ከነዚህ ከሁለት አሰልጣኞች ጎን ለጎን ደግሞ ማንቸስተር ዩናይትድ ሊቀጥር ይችላል ተብሎ ስማቸው ሲነሳ የነበረው ኤሪክ ቴንሃግ ናቸው። የአያክስ አሰልጣኝ ናቸው። እሳቸውን እንግዲህ ብዙ የሀገራችን እግር ኳስ ተመልካቾች በደንብ ያውቋቸዋል ብለን ነው የምንገምተው። ምክንያቱም እሳቸው እንግዲህ በአውሮፓ ሻምፒየንስ ሊግ ላይ አያክስ የተሻለ ነገር እንዲያሳይ ካደረጉ አሰልጣኝና ትልቅ አድናቆትን ካተረፉ መካከል የሚጠቀሱ ናቸው። የእሳቸውን ጉዳይ በተመለከተ ግን ማንቸስተር ዩናይትድ ብቻም አልነበረም ይፈልጋቸዋል የተባለው። ኒውካስትል ራሱ እንግዲህ ኤዲ ሃውን ከመቅጠሩ በፊት እሳቸውን በዋና አሰልጣኝነት የመቅጠር ፍላጎት እንዳለው ሲገለጽ ቆይቷል። የሆነ ሆኖ ግን በ2017 በአያክስ ስራ ከጀመሩ በኋላ በጣም ጥሩ የሚባል የስኬታማነት ጉዞ ከዚህ ክለብ ጋር እያደረጉ ነው የሚገኘው። በሆላንድ ኤርዲቫይስ ተደጋጋሚ የሚባሉ ሻምፒዮናዎችን ሻምፒዮን ሆነዋል ወይንም ደግሞ ዋንጫዎችን ማንሳት ችለዋል። ከዛ በተጨማሪ ደግሞ ሁላችንም የምናስታውሰው በአውሮፓ ሻምፒየንስ ሊግ ተስፋ የሚሰጥና እንደዚሁም ደግሞ የወደፊት ተተኪ የሚባሉ ተጫዋቾችን እንድንመለከት ያደረጉ ናቸው እኚህ የ51 ዓመት የአያክስ አምስተርዳም አሰልጣኝ። ነገር ግን እሳቸው አሁን በተናገሩት ነገር ምንድን ነው፣ በአያክስ በጣም በቃ ምቾት ውስጥ እንደሚገኙና ወደ ሌላ ቦታ የመሄድ ፍላጎት እንደሌላቸው እንደዚሁ አስተያየታቸውን ሰጥተዋል። ከኢኤስፒኤን ጋር በነበራቸው ቆይታ ከአያክስ በኋላ ወደ የትኛው ክለብ ሄደው ሊያሰለጥኑ ይችላሉ የሚል ጥያቄ ቀርቦላቸው ነበር። እሳቸው የተናገሩት ነገር ምንድን ነው? እኔ ዛሬን ነው የምኖረው፣ ስለዚህ የምናገረው ስለ ዛሬ ነው። ወደፊት የሚሆነውን ነገር አስቤው ስለማላቅ ለዚህ ጥያቄ መልስ ለመስጠት እቸገራለሁ የሚል አስተያየታቸውን እንደዚሁ ሰጥተዋል። ግን ከአያክስ ጋር በተያያዘ በጣም በቃ በጥሩ ስሜት ላይ እንደሚገኙ፣ ምቾት ላይ እንደሆኑ ነው እሳቸው የተናገሩት። በአያክስ ያለው የአካዳሚ ሁኔታ ወይንም ደግሞ ወጣቶችን የማውጣቱ ነገር በተሻለ እንደሚመቻቸው፣ እንደሚወዱት ተናግረዋል። ስለዚህ በአያክስ በጣም ደስተኛ ነኝ፣ የሚሰራውንም ስራ በጣም ነው የምወደው። በአያክስ በሆላንድ ያለውንም ኑሮ ራሱ በደንብ ነው የምወደው። አጠቃላይ ያለው የአሰልጣኞች staff ም ለእኔ የተመቸ ነው። ስለዚህ ነገሮች በሙሉ ቀናና የተመቸ ስለሆኑ እኔ በአያክስ መቆየት እፈልጋለሁ የሚል አስተያየታቸውን ሰጥተዋል። ስለዚህ አሁን ወደ ማንቸስተር ዩናይትድ የሚሄዱበት እድል በአብዛኛው የሳሳ መሆኑን የእሳቸውን አስተያየት አሁን የተናገሩትን ነገር ከግምት ውስጥ ከተን ብቻ የምንናገር ከሆነ የምንረዳው ይሄንን ነው። እና የማንቸስተር ዩናይትድ እና የቀጣይ አሰልጣኞቹ ጉዳይ ግን አሁንም በእንጥልጥል እንደቆየ ነው። ባለፉት ሳምንት ላይ በተደጋጋሚ ጊዜ ስንናገር እንደነበረው በማንቸስተር ዩናይትድ የበላይ ኃላፊዎች በኩል አሁንም ቢሆን አሰልጣኝ ኦሌ ጉናር ሶልሻ ከኃላፊነቱ እንዲነሳ ይፈልጋሉ የሚለው ጥያቄ አሁንም በጥያቄነት እንዳለ ነው። እስከ መጨረሻው ድረስ እንግዲህ ምን ይወሰናል የሚለውን ለመናገር ትንሽ አስቸጋሪ ነው። በሚቀጥለው ሳምንት የክለብ ውድድሮች ደግሞ ይመለሳሉ። ከአርብ ጀምሮ የእንግሊዝ ፕሪሚየር ሊግም ቅዳሜም እሁድ እንደዚሁም ደግሞ የሌሎች ሀገራት የስፔንም የጀርመንም እንግዲህ የክለብ ውድድሮች የሚመለሱበት ጊዜ ስለሆነ በአብዛኛው ከክለቦች ጋር በተያያዘ የሚመጡት ጥያቄዎችና መልስ የሚፈልጉ ጉዳዮችም ደግሞ በአብዛኛው መልስ የሚያገኙት በወቅቱ ስለሆነ በጊዜውም እንግዲህ የሚኖሩትን አዳዲስ ጉዳዮች ለእናንተ ለአድማጮቻችን እየተከታተልን እናቀርባለን። ከዛ በተጨማሪ ግን እንደዚሁ የባርሴሎናንም ጉዳይ በተመለከተ ቅድም በፕሮግራማችን ላይ በስፋት ስናነሳ ነበረ። አሰልጣኝ ዣቪ የባርሴሎና አሰልጣኝ ከሆነ በኋላ ማምጣት የሚፈልጋቸው ተጫዋቾች እንደዚሁም ደግሞ ማንን በበለጠ ሁኔታ ወደ ክለቡ ያመጣል በሚለው ጉዳይ ላይ ብዙ ነገሮች ናቸው የሚነሱት። ባለፈው ሳምንት ትኩረት ከሳቡት ተጫዋቾች መካከል አንደኛው ስተርሊንግ እንደዚሁም ደግሞ ካቫኒ፣ ከዛ በተጨማሪ ቲሞ ቨርነር ወደ ባርሴሎና ሊሄዱ ይችላሉ። እነዚህ ተጫዋቾች በክለቦቻቸው አሁን ያሉበትን ወቅታዊ ሁኔታ ከግምት ውስጥ በመክተትና ከዚህም በፊት የተጀመሩ የተወሰኑ እንቅስቃሴዎችን በማሰብ ዣቪ ሊያስፈርማቸው ይችላል የሚሉ ሀሳቦች ነበሩ የሚነሱት ትላንትና ምሽት እንደዚሁም ደግሞ ዛሬ ጠዋት ላይ ደግሞ የሚታዩት አብዛኞቹ መረጃዎች ምናልባት ለማመን ትንሽ ሊያስቸግር ይችላል። ነገር ግን ባርሴሎና እና ዣቪ ሙሐመድ ሳላህን ለማስፈረም የምንችለውን ነገር በሙሉ ማድረግ አለብን የሚል ውሳኔ ላይ መድረሳቸውን ነው እየተመለከትን የምንገኘው። እንግዲህ በዘንድሮ የውድድር ዓመት ሙሐመድ ሳላ በጣም ምርጥ ብቃት እያሳዩ ከሚገኙ ተጫዋቾች መካከል በቀዳሚነት የሚጠራ መሆኑንም እንደዚሁ ማስታወስ ይኖርብናል። በ2017-18 የውድድር ዓመት በ15 ጨዋታዎች 15 ጎሎችን አስቆጥሮ ነበረ እና በዘንድሮ የውድድር ዓመትም ደግሞ ተመሳሳይ ነገር ያከናውናል ተብሎ ነው እየተጠበቀ የሚገኘው። እንግዲህ ይሄኛው አስተያየት በብዛት ሊመጣ የቻለውና ዣቪ ሙሐመድ ሳላህን ለማስፈረም ትልቅ ፍላጎት አለው፣ የወጣው ነገር ወጥቶ የተከፈለው ነገር ተከፍሎ ይህንን ተጫዋች ወደ ባርሴሎና ማምጣት አለብን የሚል አስተያየት ሊሰጥ የቻለው አንድም ዣቪ ለሙሐመድ ሳላህ ያለው አድናቆት ስለሚታወቅና ከዚህም በፊት ስለተናገረው ይመስለኛል። እስከ 2023 ድረስ የሚያቆይ ኮንትራት በሊቨርፑል ቤት አለው ይሄ ተጫዋች። ነገር ግን ለሌሎች ተጫዋቾች የኮንትራት ማራዘሚያ ውል ቀርቦ እንዲፈርሙ ሲደረግ እስካሁን ድረስ መሐመድ ሳላህ የውል ማራዘሚያ ኮንትራት አልፈረመም። ለምሳሌ ከዚህ በፊት እኛም በፕሮግራማችን ላይ ያነሳነው እንደ ጆርዳን ሄንደርሰን፣ ቫንዳይክ እንደዚሁም ደግሞ አንዲ ሮበርትሰን ረዘም ላለ ጊዜ በክለቡ እንዲቆዩ የኮንትራት ማራዘሚያ ቀርቦላቸው ፊርማቸውንም አኑረዋል። መሐመድ ሳላህ ግን ለምንድን ነው የሚል ጥያቄ ነበረ። እንደውም ከደሞዝ ጋር ተያይዞ በወኪሉም በኩል አንዳንድ ጥያቄዎች ስላሉ ነው ኮንትራት እስካሁን ድረስ ሊፈርም ያልቻለው የሚል ምላሽም በወቅቱ ሲሰጥ እንደነበረ እናስታውሳለን። ለማንኛውም ግን ይሄ ኮንትራቱ አሁን ያለው ኮንትራት እስከ 2023 ድረስ የሚቀጥል ይሆናል። እስከዛ ድረስ ያሉት ጉዳዮች እንዳሉ ሆነው ነገር ግን ዣቪና ባርሴሎና ምን ከፍለውን በሙሉ ከፍለን የሚደረገው ነገር በሙሉ ተደርጎ መሐመድ ሳላህን ወደ ባርሴሎና ለማምጣት እንፈልጋለን የሚል ሀሳብ አለ። እንደውም ለሊዮኔል ሜሲ ትክክለኛ ምትክ የሚሆነው መሐመድ ሳላህ ነው የሚል ሀሳቡን ላላቸው የሚል መረጃዎችን የተመለከትኩት። ቅድም ያልኳችሁ የ2019 የዓለም የክለቦች እግር ኳስ የፍጻሜ ጨዋታ በተደረገበት ጊዜ ዣቪ ስለ መሐመድ ሳላህ አንድ አስተያየት ሰጥቶ ነበር። በወቅቱ ያለው ነገር ምንድን ነው? መሐመድ ሳላህ በዓለማችን ላይ ካሉት 10 ምርጥ ተጫዋቾች መካከል ቀዳሚው ነው፣ አንደኛው ነው። እንግዲህ ከ10ሩ መካከል አንደኛው እሱ ነው የሚል አስተያየት ሰጥቶ ነበረ። በእያንዳንዱ ጨዋታ ላይ 100% ያለውን አቅም አውጥቶ የሚሰጥ ተጫዋች ነው ብሎ አስተያየቱን ሰጥቶለት ነበር። ይህንን የተናገረው በ2019 ነው። እንደውም ይህንን የዋንጫ ጨዋታ በምመለከትበት ጊዜ ይሄ ተጫዋች ሁሉንም በቃ ማግኘት በእግር ኳስ ውስጥ አሉ የሚባሉ ሽልማቶችን በሙሉ ማግኘት አለበት የሚል አስተያየትም ሰጥቶ ነበረ። ስለዚህ በወቅቱ ያለውን ስለ መሐመድ ሳላህ የሰጠውን አስተያየት በመገንዘብና አሁንም ደግሞ በክለቡ በኩል የሚከፈለው ነገር በሙሉ ተከፍሎ መሐመድ ሳላህን የባርሴሎና ተጫዋች ማድረግ እንፈልጋለን የሚለውን አስተያየት እንደዚሁ ስንመለከት እንግዲህ እስከ መጨረሻው ድረስ የተለያዩ ጥረቶች እንደሚደረጉ የሚያሳይ ይመስለኛል። ለማንኛውም ከአሰልጣኞችም እንደዚሁም ደግሞ ከተጫዋቾችም ጋር በተያያዘ በአብዛኛው የማንቸስተር ዩናይትድ እና የአሰልጣኙ ጉዳይ እንደዚሁም ደግሞ ዣቪ ባርሴሎናን ለማጠናከር የሚወስዳቸው እርምጃዎችን በተመለከተ የሚነገሩት አስተያየቶችና እንደዚሁም ደግሞ የተሰጡት ሀሳቦች ይህንን ይመስላሉ። ባለፈው በፕሮግራማችን ላይ ስናነሳ ነበር ምናልባት ባርሴሎና ከገንዘብ ጋር በተያያዘ አሁንም ቢሆን ከፍተኛ የሚባል አጣብቂኝ ውስጥ እንደሚገኝና በጥር የዝውውር መስኮት ወጪ ሊያደርግ የሚችለው 10 ሚሊዮን ዩሮ ብቻ መሆኑንም ተናግረን ነበር። ይሄ እንግዲህ ገንዘቡ በአብዛኛ ሊሳሳ የቻለው አንደኛ ላሰናበታቸው አሰልጣኝ ሮናልድ ኮማን የሚከፍለው አለ። እንደዚሁም ደግሞ ዣቪን ሲያመጣም እንደዚሁ የእሱን ውል ማፍረሻ እንደዚሁ ይከፍላል ለኳታሩ ክለብና እነዚህ ጉዳዮች ተጨማምረው ካለበት ወቅታዊ ሁኔታ አንጻር ሲታይ አሁን በጥር የዝውውር መስኮት ወጪ ሊያደርግ የሚችለው 10 ሚሊዮን ዩሮ ብቻ ነው ተብሎ ነበረ። እንግዲህ ይሄ ደግሞ ምን ያክል በቶሎ ክለቡን ለማጠናከር ይጠቅማል የሚለው ላይ ጥያቄ እንዲነሳ አድርጓል። ግን ዣቪ ባሉት ተጫዋቾች የተሻለ ነገር ለመስራትና ለማጠናከር የሚችለውን ነገር በሙሉ እንደሚያደርግም ደግሞ በሰጠው አስተያየት ላይ መረዳት እንችላለን። በነገራችን ላይ አሁን እንግዲህ የወጡትን መረጃዎች ስንመለከት ኖርዊች ሲቲ ዲን ስሚዝን አዲሱ አሰልጣኝ አድርጎ መሾሙን ተገልጿል። አሁን የወጣ መረጃ ነው ይሄ። በነገራችን ላይ ኖርዊች ሲቲ ላምፓርድን በአሰልጣኝነት ሊቀጥር ይችላል የሚሉ መረጃዎች ባለፈው ሳምንት በስፋት ሲወጡ ነበረ እና በእንግሊዝ ፕሪሚየር ሊግ ላይ እንደዚሁ ልንመለከተው እንችላለን በድጋሚ የሚለው ሀሳብ ሲገለጽ ነበር። አሁን ግን የወጣው መረጃ እንደሚያሳየን ከሆነ እንግዲህ ዲን ስሚዝ አዲሱ የኖርዊች ሲቲ አሰልጣኝ ሆነው እንደዚሁ ኮንትራት ፈርመዋል። ለ2 ዓመት ከግማሽ የሚያቆይ ኮንትራት ነው የተፈራረሙት። እንግዲህ የአስቶን ቪላ አሰልጣኝ ነበሩ። ከዛ በኋላ እንደዚሁ እንደተሰናበቱና የተወሰኑ ቀናት ናቸው ከተሰናበቱ በኋላ ያው ያለ ስራ የተቀመጡት። አሁን የኖርዊች ሲቲ አሰልጣኝ መሆናቸው ተገልጿል። እንግዲህ የመጀመሪያ ጨዋታቸውን አሁን November 20 በፕሪሚየር ሊጉ ጨዋታዎች መደረግ ሲጀምሩ እንደዚሁ ማድረግ ይጀምራሉ። ከሳውዛምፕተን ጋር ነው የመጀመሪያ ጨዋታቸውን የሚያደርጉት። ቀጥለን ደግሞ የምናወራው እንግዲህ ከዝውውር ጋር በተያያዘ መቼም በየጊዜው ብዙ ሀሳቦች ናቸው የሚነሱት። ነገር ግን የባለፈው የዝውውር መስኮት እንግዲህ ከመጠናቀቁ አስቀድሞ የተደረጉ በርከት ያሉ ዝውውሮች ነበሩ። አብዛኞቹ ዝውውሮች የነጻ ዝውውሮች የተካተቱባቸው ናቸው። ከዛ በተጨማሪ ግን ከፍተኛ የሆነ ገንዘብም ወጥቶባቸው ወደ ሌላ ክለብ የተዘዋወሩ ተጫዋቾች አሉ። ከፍተኛ ገንዘብ ወጥቶባቸው ወደ ሌሎች ክለብ ከሄዱ ተጫዋቾች መካከል የተወሰኑትን ቀጥለን እናነሳለን። ነገር ግን ቀጥለን ስናነሳ ያው ወደ ሌላ ክለብ መሄዳቸው ብቻ ሳይሆን በሄዱበት አዲሱ ክለብ ላይ ምን እየሰሩ ነው፣ ምን ያክል ጠቃሚ ሆነዋል የሚለውንም በተወሰነ ደረጃ ለማየት ነው የምንሞክረው። መቼም የባለፈው የዝውውር መስኮት ያው እንደ ሊዮኔል ሜሲ፣ ክርስቲያኖ ሮናልዶን የመሳሰሉ ተጫዋቾች ክለባቸውን የቀየሩበት ጊዜ እንደሆነ የምናስታውስ ነው። ከዛ በተጨማሪም ደግሞ በእንግሊዝ ፕሪሚየር ሊግ አርሰናል ብዙ ተጫዋቾችን እያስፈረመበት እንደሆነ፣ ከሌሎቹ በእንግሊዝ ፕሪሚየር ሊግ ላይ እየተካፈሉ ከሚገኙት ክለቦች ብዙ ተጫዋቾችን እያስፈረመ መሆኑን እንደዚሁ እናስታውሳለን። ለማንኛውም ክለቦቻቸውን ለቀው ወደ ሌላ ክለብ ከሄዱ ተጫዋቾች መካከልና ብዙ ገንዘብ ተከፍሎባቸዋል ተብለው ከሚጠቀሱት መካከል አንደኛው ታሚ አብርሃም ነው። ከቸልሲ ወደ ሮማ ነው የሄደው። 34 ሚሊዮን ፓውንድ ነበረ የተከፈለበት እና ወደ ሮማ ከሄደ በኋላ እንግዲህ ምን አይነት እንቅስቃሴዎችን ነው እያደረገ የሚገኘው ይሄ የ24 ዓመት ወጣት የሚለውን የምንመለከት ከሆነ ሶስት የሊግ ጎሎችን ማስቆጠር ችሏል በ12 ጨዋታዎች ማለት ነው። እንደውም በሄደ በመጀመሪያው አጋጣሚም ጎል የሚያስቆጥርበትን ሁኔታ ስንመለከት ስለቆየን ከሆዜ ሞሪኒዮ ጋራ በጣም ጥሩ መግባባት ፈጥሯል እና የተለየ ነገር ሊያደርግ ነው ለራሱም ለክለቡም የሚሉ አስተያየቶች በጊዜው ሲሰጡ እንደነበረ እናስታውሳለን። ለማንኛውም ግን ጥሩ እንቅስቃሴ እያደረጉ ከሚገኙ፣ ክለቦቹን እየጠቀሙ ከሚገኙ ተጫዋቾች መካከል አንደኛው መሆኑን እንደዚሁ ማንሳት እንችላለን። እንደዚሁ ሮማ በሚጫወትበት በዩሮፓ ኮንፈረንስ ሊግም ላይ ቢሆን ሁለት ጎሎችን ማስቆጠር ችሏል። ስለዚህ አጠቃላይ ያስቆጠራቸው እንደዚሁ ጎሎች ደግሞ በሰባት ጎሎች ላይ ደግሞ contribute አድርጓል ወይም የእሱ አስተዋጽኦ ነበረው። አጠቃላይ በሮማ መጥፎ ጊዜ እያሳለፈ ነው ብሎ ለመናገር አይቻልም። የወጣበት 34 ሚሊዮን ፓውንድን ሙሉ በሙሉ እንግዲህ ተክቷል የሚባልበት ጊዜም ላይ አይደለም ያለነው። ነገር ግን ጥሩ ጅማሮ እያሳየ ነው የሚገኘው ከወጣበት ገንዘብ አንጻር የሚለውን እንደዚሁ ማንሳት እንደዚሁ እንችላለን። ከዛ በተጨማሪ ብዙ ገንዘብ ወጥቶባቸው ወደ ሌላ ክለብ ከተዘዋወሩ ተጫዋቾች መካከል የሚጠቀሰው ኢብራሂም ኮናቴ ነው። ከአርቢ ላይፕዚች ወደ ሊቨርፑል ነው የመጣው። 36 ሚሊዮን ፓውንድ በጊዜው ተከፍሎበት እንደነበረ ስንናገር ቆይተናል እና ሊቨርፑል ገና የዝውውር መስኮቱ እንደተጀመረ አካባቢ በቀዳሚነት ነበር ይህንን ተጫዋች ማስፈረሙን ግልጽ ያደረገው። በወቅቱም ደግሞ ጥሩ ውሳኔን የወሰነው የተለየ ስራ የሚሰራ ተጫዋችን ማግኘት ችሏል የሚሉ አስተያየቶችም ሲሰጡ እንደነበረ እንደዚሁ እናስታውሳለን። እስከ ዛሬም ድረስ ከሊቨርፑል ጋራ ጥሩ የሚባል እንቅስቃሴ እያደረገ መሆኑን እንደዚሁ መረዳት የተቻለበት ሁኔታ ነው ያለው። ከዛ በተጨማሪ ግን ከቨርጂል ቫንዳይክ እንደዚሁም ደግሞ ከማቲፕ ጋር ብዙ እየተማረ ይቀጥላል የሚሉ ሀሳቦችም እንደዚሁ እየተነሱ ነው። እስካሁን ድረስ ግን ብዙ ገንዘብ ያው አውጥቶ ነው ያስፈረመው። ቅድም እንደተናገርነው በፊርማው ከስሯል ወይም ደግሞ እንደታሰበው እንቅስቃሴ እያደረገ አይደለም ልጁ የሚለው ላይ አይደለም ብዙ የምንነጋገረው። የወደፊት ተስፋው ግን ከፍተኛ እንደሆነ ከሚያሳዩ ነጥቦች መካከል አንደኛው መሆኑን እናነሳለን። ከዛ በተጨማሪ ግን ያው ራፋኤል ቫራንም መነሳት የሚገባው ነው። ባለፈው የዝውውር መስኮቱ ላይ ብዙ ገንዘብ ከወጣባቸው ተጫዋቾች መካከል የሚጠቀስ ስለሆነ 41 ሚሊዮን ፓውንድ እና ሌሎች ተጨማሪ ጥቅማ ጥቅሞችም ነበሩት ወደ ማንቸስተር ዩናይትድ ሲመጣ። በተለይ በተለይ ግን ከማንቸስተር ዩናይትድ ደጋፊዎች ጋራ ልክ የውድድር ዓመቱ ሲጀመር የተዋወቀበትን መንገድ የምትረሱት አይመስለኝም። የሚገርም የትውውቅ ፕሮግራም ነበር የነበረው። በጣም እሱም ደስተኛ መሆኑን እየገለጸበት እንደነበረ እናስታውሳለን። በእርግጥ ወደ እንግዲህ ማንቸስተር ከመጣ በኋላ በተለይ ከጉዳት ጋር ተያይዞ ተደጋጋሚ የሚባሉ ጉዳቶች እያጋጠሙት ስለሆነ ይሄ ነው የሚባል ነገር ለማሳየት ትንሽ እንደተቸገረ መረዳት ይቻላል። ለማንኛውም ግን ከዚህም በኋላ በሚኖረው ጊዜ በተለይም ደግሞ እስከ ውድድር ዓመቱ መጨረሻ ድረስ ከሀሪ ማጓየር ጋራም በሚኖረው ጥምረት ለማንቸስተር ዩናይትድ የተሻለ ነገር ይሰጣል ተብሎ ይገመታል። ግን አሁንም ቢሆን በተለይ ደግሞ ከጡንቻ መሳሳብ ጋር እያጋጠመው የሚገኘው ጉዳት የልጁን አገልግሎት ማንቸስተር ዩናይትድ 100% እንዳያገኝ ማድረጉንም እንደዚሁ ማንሳት እንችላለን። ከዛ በተጨማሪ ግን ከተደረጉት ዝውውሮች መካከል በጣም ጥሩ ተጠቃሚ ሆኗል ተብሎ የሚነሳው አርሰናል ነው። አርሰናል ቤን ዋይትን ከብራይተን አስፈርሟል። በ50 ሚሊዮን ፓውንድ ነበር ያስፈረመው። በወቅቱም ያው ጥሩ ፈራሚ እንደሆነ ሲገለጽ ነበር። ባለፈው በፕሮግራማችን ላይ ስናነሳ ነበር። እናንተም አድማጮቻችን ታስታውሳላችሁ ብዬ ገምታለሁ። አርሰናል እንግዲህ ተከታታይ 8 ጨዋታዎችን አልተሸነፈም እና ካልተሸነፈባቸው ምክንያቶች መካከል ደግሞ ወደ ክለቡ የመጡት ተጫዋቾችና እየሰጡ የሚገኘው አገልግሎት የተሻለ ስለሆነ ነው የሚል ሀሳብ አንስተን የተለያዩ ተጫዋቾችን ስንዘረዝር ነበረ። ከጠቀስናቸው ተጫዋቾች መካከል አንደኛው ቤን ዋይት ነው። ቤን ዋይት በእርግጥ የአርሰናል የመጀመሪያ ጨዋታዎች ላይ አገልግሎት መስጠት አልቻለም፣ በኮሮና ቫይረስ ተይዞ ስለነበረና ያው በወቅቱ ማገገም ስለነበረበት ነው። ከዛ በኋላ ግን ወደ ሜዳ ከተመለሰ በኋላ በተለይ በመከላከል መስመር ላይ አርሰናል እንግዲህ የተሻለ ነገር እንዲያሳይ ካደረጉ ተጫዋቾች መካከል አንደኛው ሆኖ እየተጠቀሰ ነው የሚገኘው። እሱ ባለባቸው በተሰለፈባቸው ጨዋታዎች ላይ 5 ጨዋታዎች ላይ አርሰናል ጎል ሳያስተናግድ እንደዚሁ እንዲወጣ ማድረጉንም መረጃዎች እያሳዩ ነው የሚገኘው። ስለዚህ በወቅቱ በርከት ያለ ገንዘብ እንደወጣበት ቢገለጽም ነገር ግን አገልግሎት አሰጣጡ ስንመለከትና ገናም ደግሞ የውድድር ዓመቱ ብዙ እንደሚቀረው ግምት ውስጥ ከተን የምንናገር ከሆነ አርሰናል ጥሩ ውሳኔ ወስኗል የሚለውንም ሀሳብ እንደዚሁ ማንሳት እንችላለን። ከዛ በተጨማሪም ደግሞ በእድሜው ገናም ስለሆነ ለረጅም ዓመት አገልግሎት እየሰጠ በአርሰናል ቤት መቆየት ይችላል። እስካሁን ግን ከፍተኛ የሆነ ገንዘብ ወጥቶባቸው እንግዲህ ባለፈው የዝውውር መስኮት ላይ ወደ አዳዲስ ክለቦች ከተቀላቀሉ ተጫዋቾችና ጥሩ አገልግሎት እየሰጡ ከሚገኙ ተጫዋቾች መካከል እንደዚሁ የሚነሳ መሆኑንም ማንሳት ይቻላል። ከዛ ውጪ ግን ያው በጣም ብዙ ገንዘብ የወጣበት ሌላው ጄደን ሳንቾ ነው። ከቦሩሲያ ዶርትሙንድ ወደ ማንቸስተር ዩናይትድ ሲመጣ የረጅም ጊዜ የማንቸስተር ዩናይትድ ፍላጎት የተሳካበት ወቅት እንደሆነ መቼም ማንሳት እንችላለን። ምክንያቱም ለተከታታይ የዝውውር ጊዜያት ጄደን ሳንቾ ወደ ማንቸስተር ዩናይትድ ሊመጣ ነው፣ ሊመጣ ነው፣ ሊመጣ ነው የሚሉ ሀሳቦች በስፋት በስፋት ሲነሱ የነበረበት ጊዜ ስለሆነ ነው። በስተመጨረሻ የማንቸስተር ዩናይትድ ተጫዋች ሆኗል ያለፈው የዝውውር መስኮት ላይ እና ግን ወደ ማንቸስተር ዩናይትድ ከመጣ በኋላ ደግሞ እስካሁን ድረስ ጎልም ሆነ እንደዚሁም ደግሞ ለጎል የሚሆኑ ኳሶችን አመቻችቶ መስጠት አልቻለም። አጠቃላይ 15 ጨዋታዎች ላይ ተካፍሏል ማንቸስተር ዩናይትድ ባደረጋቸው የተለያዩ ውድድሮች ላይ። ነገር ግን ይሄ ነው የሚባል አገልግሎት ለመስጠት ትንሽ እንደተቸገረ የምንረዳ ይመስለኛል። ቅድም እንዳልኩት ምንም ለጎል የሚሆን ኳስም አመቻችቶ መስጠት አልቻለም። ጎልም ደግሞ ማስቆጠር የቻለበት ሁኔታ አይደለም እየተፈጠረ ያለው። ስለዚህ ማንቸስተር ዩናይትድ ከዚህ ልጅ የሚፈልገውን አገልግሎት በማግኘት ረገድ በተወሰነ ደረጃ የተጎዳ መሆኑን ማንሳት እንችላለን። ሮሜሎ ሉካኩ ሌላ ከፍተኛ ገንዘብ እንደዚሁ ተከፍሎበት ከኢንተር ሚላን ወደ ቸልሲ የመጣ ተጫዋች ነው። ወደ ቸልሲ በተመለሰበት ጊዜ ከ10 ዓመት በኋላ ነው ወደ ቸልሲ በድጋሚ የተመለሰው እና በተለይ የመጀመሪያዎቹ ተከታታይ ጨዋታዎች ላይ ሮሜሎ ሉካኩ በትክክል ቸልሲ ለምን እንዳመጣው መልስ እየሰጠ ነው የሚል ሀሳብም እንደዚሁ ሲነሳ ነበር። ተደጋጋሚ ጎሎቹንም እያስቆጠረ ነበረ የቆየው። ለማንኛውም ግን ሮሜሎ ሉካኩ አሁን በእርግጥ በጉዳት ነው ጊዜውን እያሳለፈ ያለው፣ ጉዳት ላይ ነው የሚገኘው። ግን 3 ጎሎችን ካስቆጠረ በኋላ የመጀመሪያዎቹ 3 ተከታታይ ጨዋታዎች ላይ ከዛ በድጋሚ ጎል ለማስቆጠር ተቸግሯል። እንደውም የሮሜሎ ሉካኩ የመጨረሻ ጎል የተገኘችው በመስከረም ወር አጋማሽ ላይ ቸልሲ ባደረገው ጨዋታ ነው። ከዛ በኋላ የእሱን ጎል ማግኘት አልተቻለም። እንደዚሁም አገልግሎቱንም አሁን ቸልሲ ማግኘት አልቻለም እየተጎዳ ስለሆነ። ከዛ በተጨማሪ ግን ሌላ አንድ የምንጨምረው ተጫዋች መቼም የጃክ ግሪሊሽ ነው። ጃክ ግሪሊሽ ከአስቶን ቪላ ወደ ማንቸስተር ሲቲ በ100 ሚሊዮን ፓውንድ ነው የሄደው። ይሄ የእንግሊዝ ምንጊዜም ውዱ ተጫዋች እንዲሆን አድርጎታል። ማንቸስተር ሲቲ የ100 ሚሊዮን ፓውንድ ከፍሎበት እንደውም አስቶን ቪላ በጣም እንደተጎዳ ነው ባለፉት ጊዜያትም ላይ ሲገለጽ የነበረው። ምክንያቱም እሱ ላይ የተንጠለጠለ ክለብ ነበረ። እሱ ሲሄድ ደግሞ እንግዲህ ተከታታይ የሚባሉ ጨዋታዎችንም እየተሸነፈ ቆይቷል። ለሱ ትክክለኛ ምትክ ለማግኘትም ትንሽ አስቸጋሪ እንደሚሆንባቸው ነው የሚገለጸው። የሆነ ሆኖ ግን ወደ ማንቸስተር ሲቲ በዚህን ያክል ገንዘብ እንደዚሁ ከመጣ በኋላ እያደረጋቸው የሚገኙ እንቅስቃሴዎች እንደዚሁም ደግሞ የሚያስቆጥራቸው ጎሎች ላይ አንዳንድ ጥያቄዎች እየተነሱበት እንደሆነ የሚገልጹ መረጃዎችን ነው እንደዚሁ ስናይ የነበረው። እስካሁን እንግዲህ በአጠቃላይ ለጎል የሚሆኑ ኳሶችን አመቻችቶ በመስጠትም እንደዚሁም ደግሞ ጎል በማስቆጠር ረገድም ከሱ የሚጠበቀውን እያገኘን አይደለም የሚሉ የማንቸስተር ሲቲ ደጋፊዎች እንዳሉ እየተመለከትን ያለ ነው። ግን ቅድም እንዳልኳችሁ ነው፣ ገና የውድድር ዓመቱ የተጀመረበት ጊዜ ላይ ነው ያለ ነው። እስካሁን 11 11 ጨዋታዎችን ነው በእንግሊዝ ፕሪሚየር ሊግ ላይ ማድረግ የተቻለው ከሌሎች በአውሮፓ ከሚደረጉ ጨዋታዎች በተጨማሪ ማለት ነው። በእንግሊዝ ፕሪሚየር ሊግ ላይ እንግዲህ 11 11 ጨዋታዎች ተደርገዋል እና ተጨማሪ ያሉት ደግሞ ጊዜያት የበለጡ ስለሆነ ከነዚህ ተጫዋቾች የበለጠውን ነገር የምናገኘው ካለው ከረጅሙ ጊዜ ነው የሚልም ሀሳብ አለ። የሆነ ሆኖ ግን ባለፈው የዝውውር መስኮት ከፍተኛ የሆነ ገንዘብ ተከፍሎባቸው ወደ ሌሎች ክለቦች የሄዱ ተጫዋቾችና እያደረጉ የሚገኘው እንቅስቃሴ እንዴት ይታያል የሚለውን በተወሰነ ደረጃ ለማየት ሞክረናል። ግን አብዛኞቹ ብዙ ገንዘብ የተከፈለባቸው ለምሳሌ ጃክ ግሪሊሽ እንደዚሁም ደግሞ ሮሜሎ ሉካኩ፣ ጄደን ሳንቾን ጨምሮ ብዙ ገንዘብ ያው ተከፍሎባቸዋል። ግን ያን የተከፈለባቸውን ያክል ነው ወይ ገና ጅማሯቸው የሚለው ላይ ብዙ ሰዎች ጥያቄ እንዳላቸው እንደዚሁ አስተያየቶችን ስንመለከት መረዳት ችለናል። እንግዲህ ከዝውውር ጋር በተያያዘና እንደዚሁም ደግሞ ባለፈው የዝውውር መስኮት ላይ የተመለከትናቸውን ጉዳዮች ከግምት ውስጥ ከተን ምን እየተሰራ ነው የሚለውን በተወሰነ ደረጃ ለማየት ሞክረናል በዛሬ ፕሮግራማችን ላይ። ይህንንም አድማጮቻችን በተለይ ከአዳዲስ ዝውውር ጥያቄዎቻችሁ ጎን ለጎን አብረን ለመመለስ የሞከርንበት እንደሆነ እናነሳለን። በስተመጨረሻ አንድ አጠር ያለ መረጃ እናንሳና ፕሮግራማችንን እንጨርሳለን። ይሄ አጠር ያለው መረጃ የምናነሳው የቤንዜማና የቪኒሺየስ ጁኒየርን በተመለከተ የሚሰጡትን ጉዳዮች፣ የሚሰጡትን አስተያየቶች ለማየት ነው። እንደዚሁም ከዚህ በኋላ ሪያል ማድሪድ የሚያደርጋቸው ጨዋታዎችን ስትመለከቱ የነዚህ የሁለት ተጫዋቾች ጥምረትን በደንብ ብትከታተሉት የሚለውንም ለማንሳት ነው። በነገራችን ላይ ሪያል ማድሪድ ከነዚህ ከሁለቱ ተጫዋቾች ጥምረት ጥሩ አገልግሎት መስጠት ዘንድሮ በደንብ እየተጠቀመ መሆኑን የሚወጡት የቁጥር መረጃዎችን ስንመለከት ተረድተናል። እንደውም ሪያል ማድሪድ ከዚህ በፊት በ1945 46 የውድድር ዓመት ከነበሩት ተጫዋቾቹ፣ ማለትም በጊዜው የነበሩት ተጫዋቾቹ ፕሩደንና እንደዚሁ ባሪንጋ የተባሉት ተጫዋቾች የነበራቸው ጥምረት በኋላ ብዙ ጎሎችን በጋራ የሚያስቆጥሩ እና ጥሩ ጥምረት ያላቸው ተጫዋቾችን ያገኘው አሁን ነው የሚሉትን ሀሳቦች ነው እንደዚሁ የምናነሳው። ከዚህ በፊት እንግዲህ ክርስቲያኖ ሮናልዶ የሪያል ማድሪድ ተጫዋች በነበረበት ጊዜ ቤንዜማ ለክርስቲያኖ ሮናልዶ ጥሩ መጋቢ እንደነበረ ሲገለጽ ቆይቷል። ለክርስቲያኖ ሮናልዶ አብዛኞቹ ጎሎች መገኘት የቤንዜማ አስተዋጽኦ ከፍ ያለ እንደሆነ ማንሳት ይቻላል። አሁን ክርስቲያኖ ሮናልዶ ከሪያል ማድሪድ ጋር ከተለያየ በኋላ እንግዲህ የቪኒሺየስ እና የቤንዜማ ጥምረት ደግሞ በጣም የሚገርም ሆኗል። እስካሁን ድረስ ሪያል ማድሪድ ካስቆጠሯቸው አጠቃላይ ጎሎች 62.16% የሚሆነውን ጎሎች ማግኘት የቻለው ከነዚህ ከሁለቱ ተጫዋቾች ጥምረት እንደሆነ ነው መረጃዎች የሚያሳዩት። እንግዲህ በጣም ጥሩ የሚባል ጥምረት እያሳዩና ለሪያል ማድሪድም ደግሞ ከፍ ያለ አገልግሎት እየሰጡ መሆኑን መረዳት እንችላለን። ይሄንን ያነሳነው በ2020 በ2021/22 የውድድር ዓመት ላይ በነበሩት እንግዲህ እየተደረጉ ባሉ ጨዋታዎች ጭምር ነው። አጠቃላይ ሪያል ማድሪድ ካስቆጠራቸው ጎሎች 62.16% የሚሆነውን እንግዲህ ጎል ማግኘት የተቻለው ከነዚህ ከሁለቱ ተጫዋቾች ጥምረት ነው። ቅድም እንዳልኳችሁ እንደዚህ አይነት አስደናቂ ጥምረት መፍጠር የቻሉ ሁለት ተጫዋቾች የነበሩት ፕሩደንና እንደዚሁ ባሪንጋ በ1945/46 ነበረ። በጊዜው 62.86% የሚሆኑ አጠቃላይ ጎሎች ከሁሉም ጎሎች ይህንን ያክል percent የሚሆነውን ማስቆጠር የቻሉት ሁለቱ ነበሩ። አሁን ደግሞ ከ74 ዓመት በኋላ ይህንን ታሪክ እየሰሩ የሚገኙ ሁለት ተጫዋቾች ሆነዋል ማለት ነው። በተለይም ደግሞ የውድድር ዓመቱ ገና ጅማሮ ላይ ከመሆኑ አንጻር የውድድር ዓመቱ ሲጠናቀቅ ምን ነገር ሰጥተውን ነው የውድድር ዓመቱ የሚያልቀው የሚለውንም ደግሞ የጉጉት ስሜት እንዲፈጠርብን አድርገዋል። በነገራችን ላይ ከዚህ በፊት እንደ አልፍሬዶ ዲስቴፋኖና እንደዚሁ ፑሽካሽ ጥሩ የሚባል ጥምረት ነበራቸው። በ1960/61 የውድድር ዓመት አጠቃላይ ክለቡ ካስቆጠራቸው ጎሎች 57.48% የሚሆነውን ማስቆጠር ችለው ነበረ። እንደዚሁም ደግሞ ዳቮር ሱከርና ራውል በ1996/97 የውድድር ዓመት ክለቡ ካስቆጠራቸው አጠቃላይ ጎሎች 53.13% የሚሆነውን ማስቆጠር ችለው ነበረ። ከዛ በተጨማሪ የራውልና የሩድ ቫን ኒስተልሮይም ጥሩ ጥምረት የሚጠቀስ ነው። በ2006/2007 ነው 49.45% የሚሆነውን ጎል አጠቃላይ ክለቡ ካስቆጠራቸው ጎሎች ይህንን ያክል በመቶ የሚሆነውን በሁለቱ ጥምረት አማካኝነት የተገኘ እንደሆነ መረዳት ይቻላል። አሁን ደግሞ ከ74 ዓመት በኋላ አዲስ ታሪክ እየሰሩለት የሚገኙ ሁለት ተጫዋቾችን ሪያል ማድሪድ ማግኘቱን በስተመጨረሻ ነግረናችሁ ፕሮግራማችንን እናጠናቅቃለን።